ከዛሬ 4 ቀን በፊት አንድ ቪዲዮ ሰርቼላችሁ ነበር። ስለ 70 ካሬና 140 ካሬ በ70 ሺህ ብር ብቻ እንዴት የቤት ባለቤት መሆን እንደምንችል መረጃ ሰጥቻችሁ ነበር። ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ ሰመረ ነኝ ከገበያ ቻናል። እንግዲህ ቀደም ብዬ እንደገለጽኩት በ70 ሺህ ብር የቤት ባለቤት መሆን እንችላለን የሚል መረጃ አቅርቤላችሁ ነበር። በዚህ ጉዳይም ብዙ ጥያቄዎች እንደተነሳ ለማየት ሞክሬያለሁ። እንግዲህ ከሞላ ጎደል የእናንተን አስተያየት ለማየት ሞክሬያለሁና ብዙዎቻችሁ ብዙ ጥያቄ አንስታችኋል። ግማሾቻችሁ ይሄ ነገር ውሸት ነው፣ ግማሾቻችሁ ደግሞ እንዴት ይቻላል፣ ግማሾቻችሁ እንዴት 24 ሰው ወይም ማህበር መመስረት እንችላለን ወይም እንዴት 24 ሰው ማግኘት እንችላለን፣ ግማሾቻችሁ ደግሞ በውጭ ላይ ያለን የኢትዮጵያ ተወላጆች እንዴት የዚህ እድል ተጠቃሚ መሆን እንችላለን የሚል ጉዳይ አንስታችሁ ነበር። እንግዲህ የእናንተን ጥያቄ ለመመለስ እዚህ ቦታ ተገኝቻለሁ። አሁን ያለሁበት ቦታ በትግራይ ክልል በአንዲት ወረዳ ነው። እንግዲህ ከበስተጀርባዬና ከፊት ለፊት የምታያቸው ቤቶች ያለቁ ቤቶችና ለማለቅ ጥቂት የቀራቸው ቤቶች በሙሉ በ140 ካሬ እየታደሉ ያሉ መሬቶች ናቸው። እነዚህ ቤት ለሌላቸው ወጣቶች ብቻ የሚታደሉ መሬቶች ናቸው። ካሁን በፊት ቤት ያልነበራቸው ወጣቶች እንግዲህ የዚህ እድል ተጠቃሚ የሆኑ ያሉባት ወረዳ ናት እቺ። እንግዲህ ስለዚህ ደግሞ አስተማማኝ የሚባል መረጃ እንዲሰጠን የዚህ እድል ተጠቃሚ የሆነ አንድ ወጣት በደንብ አነጋግረዋለሁ። እንግዲህ የእናንተን ጥያቄ እዚህ ላይ ምላሽ ያገኛል ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ በትግራይ ክልል ተገኝቼ ይህንን መረጃ ልሰጣችሁ ወድጃለሁ። በቀጣይ ደግሞ በተለያዩ ክልሎችን እየዞርኩኝ ለእናንተ መረጃ እሰጣችኋለሁ። ይህንን ቃሌ ነው። እንግዲህ እስከ ቪዲዮ መጨረሻ እንድትከታተሉኝ እጋብዛችኋለሁ። ለገበያ ቻናላችን አዲስ የሆናችሁ subscribe አድርጉን። ነባር ለሆናችሁ ወይም ቤተሰብ ለሆናችሁ ደግሞ like፣ share፣ comment ማድረግ አትዘንጉ። ምክንያቱም ይህንን በጣም ጠቃሚ መረጃ ስለሆነ ሁሉም ኢትዮጵያውያን ከውጭ ሀገር እና ከውስጥ ሀገር የሚኖሩት ይህንን ቪዲዮ ማየት ስላለባቸው የእናንተን share ማድረግ ይጠበቅባችኋል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጠቃሚ የሚባል መረጃ ታገኛላችሁ ብለን እናምናለን። ሰላም ነህ ወንድሜ?
ሰላም።
እንዴት ነህ?
ደህና።
እስኪ ስምህን ለገበያ ቤተሰቦች አስተዋውቅልኝ በመጀመሪያ።
ስሜ ገረመድህን አባዲ ይባላለው። የጭላ ትግራይ ክልል የምኖር ነዋሪ ነኝ።
በጣም ጥሩ። አሁን እንግዲህ ቤት እየሰራህ ነው ያገኘሁክና ቤቱ ያንተ ነው ወይስ የሰውን ቤት ነው የምታሰራው?
በእርግጥ ቤት ውስጥ እስካሁን በካርታ ደረጃ የኔ ባይሆንም በማህበር ተደራጅተን ያገኘነው ቦታ ነው። የራሴ ቤት ማለት ይቻላል።
እንግዲህ እዚህ ቦታ ላይ የተገኘሁት 140 ካሬ ለወጣቶች እንግዲህ ክፍያ በመክፈል ቤት ለሌላቸው ወጣቶች ተጠቃሚ እያደረገ ያለበት ሁኔታ ነው እያየሁኝ ያለሁትና እሱን ሰምቼ ነው እዚህ እንድገኝ የቻልኩት። እና በዚህ ቦታ ላይ እንዴት ነው ቤት የሌላቸው ወጣቶች የቤት ባለቤት መሆን የሚችሉት?
እሺ ጥሩ። መጀመሪያ መስፈርቶች አሉ። ወደ ማህበር ተደራጅተህ ቤቶችን ለማግኘት ከፈለግ የምታሟላቸው መስፈርት አለ። ለምሳሌ እኛ አካባቢ ያለው መስፈርቶች መጀመሪያ እዛ አካባቢ ነዋሪነት ለ2 ዓመት የምታረጋግጥበት መታወቂያ ከቀበሌ ማግኘት አለበት። 2 ዓመት እዛ መኖርን ከየትኛውም አካባቢ ልትመጣ ትችላለህ፣ ግን ነዋሪነት የ2 ዓመት ፍቃድ ሊኖር ይገባል። እዚህ መሬት በምትፈልግበትና ቤት በምትፈልግበት አካባቢ የ2 ዓመት ነዋሪነትን ማረጋገጥ አለብን። በመቀጠል ያለው መስፈርት ትዳር አለህ ትዳር የለህም የሚለውን ማሟላት አለብህ። ሲቀጥል ወደ ማቅረብ ያለብህ መስፈርት ደግሞ ከዚህ በፊት መሬት እንደሌለህ ወይም ቤት እንደሌለህ ማረጋገጥ አለብህ። እነዚህን ሁሉ መስፈርት ስታሟላ ነው።
ቤት እንደሌለህ ከየት ነው ማረጋገጫ?
ከመዘጋጃ ቤት። መዘጋጃ ቤት ካርታዎች፣ ሰነዶች አላቸው። ከዛ በኋላም እየቀጠለ የሚሄድ አለ። ብዙ step ኦች አሉ። መሬት እንደሌለህና እንዳለህ የምታረጋግጥበት የተለያዩ መስፈርቶች አሉ። እነሱን እያሟላ በሄድክ ቁጥር ቤት የማግኘት እድል አለ።
በጣም ጥሩ። እንግዲህ ከአንተ አንደበት እንደሰማሁት ማለት ነው የትግራይ ክልል ተወላጅ ባትሆን እንኳን ከሌላ ቦታ ብትመጣ ራሱ የ2 ዓመት እዚህ አካባቢ መኖር ከቻልክና መታወቂያው ካለ ተጠቃሚ መሆን ትችላለህ ማለት ነው።
በእርግጠኝነት እኔ አሁን ራሱ የጭላ ነዋሪ አይደለሁም፣ ከአክሱም ነው የመጣሁት። ግን የጭላ ለ2 ዓመት ስለኖርኩ ነዋሪ ስልህ የተወለድኩት እዚህ አይደለም፣ አክሱም ነው የተወለድኩት።
ትውልዴ እዛም ቢሆን ግን እዚህ ለ2 ዓመት ከዛ በላይ ስለኖርኩኝ ቦታውን የማግኘት እድል አግኝቻለሁ። ከዛም ባሻገር ሌሎች ከኦሮሚያም ከአማራም ክልል የመጡ ልጆች አሉ። ተደራጅቶ ያለው መስፈርት የ2 ዓመት ነዋሪነት እና ከዛ በላይ የሚሆን የነዋሪነት record ያላቸው ሰዎች ያንን መስፈርት በማሟላታቸው ያገኙ የመሬቱን ወይም በማህበር ተደራጅተህ የምታገኘውን የመሬት እድል ባለእድል ሆኖ መሬት ያገኙ ሰዎች በስፋት አሉ እዚህ።
በጣም ጥሩ። እንግዲህ እኔ ስለዚህ ቪዲዮ ለቅቄ ነበር ከአንድ 4 ቀን በፊት ማለት ነው። እና የገበያ ቻናል ተከታታዮች ወይም ቤተሰቦች የሆኑ ብዙ ጥያቄዎች ጠይቀውኛል። ከነዛ መካከል አንዱ ምንድን ነው የሚለው፣ ማህበር እንዴት ነው መመስረት የምንችለው፣ ዋስትናስ ምን አለን የሚለውን ጥያቄ ጠይቀውኛል እና ለእነሱ አጥጋቢ ምላሽ እንድትሰጥልኝ እጠይቃለሁ።
ጥሩ። አሁን እንደ ማህበር የተለያዩ መስፈርቶች አሉ። ቅድም የነገርኩህን የግል መስፈርቶችን ካሟላ እንደ ማህበር መደራጀት ትችላለህ። ማህበሩን የምትደራጅበት መንገድ ደግሞ መንግስት ባስቀመጠው አንድ ብሎክ የሚባል አለ። ከ16 እስከ 24 ሰው በአንድ ብሎክ ውስጥ በማህበር ተደራጅቶ ቤት ማግኘት ይችላል ይላል። ከዛ በላይ ከ24 በላይ መሆን አይችልም። ከ16 በታች መሆንም አይችልም። እነዚህን ሰዎች መሰብሰብ የሚቻለው ደግሞ እራሳችሁ ማህበር የሚፈልገው ሰው select እያደረገ ሰዎችን ይሰበስባል። መሬት የሌላቸው እነዛ ቅድም ያልኳችሁን መስፈርት የሚያሟላ ከ16 የማያንሱ ከ24 ደግሞ የማይበልጡ ሰዎችን በማሰባሰብ ከ24 ሳይበዛ ከ16ም ሳያንስ ግብርና ቢሮ ሄደህ ያልኩህን መስፈርት እንዳለ በማሟላት መመዝገብ ትችላለህ። በዛ ልክ ደግሞ 16 ወይም 24 የሚያክሉ ሰዎች እነዛ ቅድም ያልኩህን መስፈርት ሲያመጡ ግብርና ቢሮ እንደ ማህበር ህጋዊነቱን አሟልቶ ሊሰጣቸው ይችላል። እዚህ ላይ ደግሞ የምታከናውናቸው ነገሮች አሉ። መጀመሪያ 42,000 ብር ሁሉም እንዲያስገባ እንትኑ
ያው እዛ ላይ ልመጣ ነበር። እንግዲህ ስላከፋፈሉ ትነግረኛለህ። ግን አሁን range ኡ ያለው ከ16 ሰው እስከ 24 ሰው ነው። ከዛ መሬት እንደሌለህ ማዘጋጃ ቤት ዋስትና ይሰጥሃል።
ልክ ነው።
ከዛ ዋስትና ከሰጠ መሬት እንደሌለህ ካረጋገጠልህ በኋላ ና አንተ ከኔ ጋር ከአንተ ጋር ይሻለኛል እያልክ ነው ወይስ ራሱ መንግስት ነው የሚያደራጅክ?
አይደለም፣ ራስህ ነው የምትደራጀው። መንግስት እንድትደራጅ ይፈቅድልሃል። ራስህ ግን ይሄ ጋር ብትሰራ፣ በነገራችን ላይ ማህበር ላይ ስትሰራ የምትተዋወቅ ሰው ቢሆን የበለጠ ተመራጭ ነው። ስለዚህ የምታውቃቸውን ሰዎች፣ መሬት እንደሌላቸው የምታውቃቸው እርግጠኛ የሆንክላቸው ሰዎች ማረጋገጥ አለብህ። በዛ መልኩ መሰባሰብ ትችላለህ።
እሺ፣ በጣም አሪፍ ማብራሪያ ነው። ምን ያህል ካፒታል ያስፈልጋል?
በቃ በነገራችን ላይ ቤት ጨርሶ ለመጨረስ ሳይሆን መንግስት ባወጣው rate አለ። አንድ 140 ካሬ ባለ ሁለት ክፍል ለመስራት 70,000 ብር save ማድረግ ወይም ማስቀመጥ አለብህ ባንክ ውስጥ ማለት ነው። 70,000 ብሩን ማስቀመጥ ከቻልክ መሬቱን ማግኘት ትችላለህ። ከዛ በኋላ ያንተ ሂደት ነው የሚጨርሰው። ቤቱን የምትሰራበት መንገድ 70,000 ብሩ ምን ያክል ሊያስኬድ እንደሚችል በስራ ላይ ነው የምታየው።
Okay፣ አሁን 70,000 ብሩን የሚያስፈልገው የቦታውን ባለቤት ለመሆን ነው። ቦታው እንዲሰጥክ 70,000 ብር ማስያዝ አለብህ ማለት ነው።
አዎ፣ ከዛም ባሻገር 70,000 ብሩ ባለቤት ለመሆን ብቻ ሳይሆን ቀስ በቀስ የሚሰጥህ ብር ነው፣ የራስህ ብር ነው። Already ብር እንዳለ መሬት ተቀብለህ ቁጭ እንዳትል ነው እንጂ already ብሩ ተመላሽ ነው። በሶስት phase ኦች ይመለስልሃል ብሩ። መጀመሪያ 28፣ እንደገና 28፣ እንደገና 14 ሺህ ብር ማለት ነው። እነዚህ 28፣ 28 እና 14 መንግስት የሚያስገድድሃል። የመጀመሪያውን 28 ስትወስድ እዚህ ደርሰህ ተመለስ፣ ከዛ ቀጣዩን phase ይሰጥሃል ይላል። ቀጣዩን step ማለት ነው። ይህን ያክል ከሰራ በኋላ ይህን ያክል ብር ይሰጥሃል እያለ እንድትሰራ ነው እንጂ 70,000 ብሩ እንትን አይደለም፣ መሬት ለማግኘት ብቻ የምትከፍለው ብር አይደለም።
በየሶስት phase ኦቹ ይለቀቃሉ ማለት ነው።
ይለቀቃሉ ብሮቹ።
በጣም አሪፍ። ግን መጀመሪያ ግን ማህበርም ለመመስረት ይሁን ይህንን ቦታ እንዲሰጥክ 70,000 ብር የግድ ማስያዝ አለብህ ማለት ነው።
ግዴታ ነው፣ ግዴታ ነው።
በጣም አሪፍ። በስንት ጊዜ ነው የሚያልቀው? ማለት
ከዛ በፊት ግን process ኦች አሉ። 70,000 ብሩን ከማግባት በፊት ለግብርና ቢሮ የምትሰጠው 42,000 ብር አለ። ያን 42,000 ብር ሙሉ ለሙሉ ስታስገባ ህግ ደንብ ልክ እንትን ማህበሩ ህጋዊ እንዲሆን ማለት ነው። የራሱ ማህተም ያለው፣ የራሱ ህግና ደንብ ያለው እንዲሆን ግብርና ቢሮ ማብራሪያ ሰጠና አንተ እነዚህን ሁሉ አሟልተህ ያንን ስታሟላ ወደ መዘጋጃ ቤት ስም ዝርዝር ይላካል።
መዘጋጃ ቤት ስትሄድ ደግሞ ሌላ step አለ። እንትን መሬት እንዳለና እንደሌለ የሚረጋገጥበት ስም ዝርዝርህ በየመንገዱ በየፖሎቹ ይለጠፍና ሰዎች የአንተ መሬት መኖሩና አለመኖርህ የሚያረጋግጡበት፣ አጋጣሚ አንድ ሰው የአንተ መሬት እንዳለና እንደሌለ የሚያውቅ ካለ ሪፖርት ሊያደርግ ይችላል። መሬት እንዳለህና እንደሌለ መዘጋጃ ቤት ለማረጋገጥ ደግሞ እንደገና ወደ መዘጋጃ ቤት ሄድና መዘጋጃ ቤት ያንን ለጥፎ በአንድ ወር ውስጥ ምንም አይነት ሪፖርት ካልመጣ ምክር ቤት፣ የወረዳው ምክር ቤት ወይም እዛ አካባቢ ያለው ምክር ቤት እንደገና ያጤነዋል መሬት እንደሌለ። ከዛ በኋላ ሲጸድቅልህ ነው መሬት መታደሉ የምትሄደው።
እሺ፣ አንድ ጥያቄ ደግሞ ልጠይቅህ። ኢትዮጵያውያን ሆኖ በውጭ ሀገር የሚኖሩት፣ ማለት ከኢትዮጵያ ውጭ ሀገር የሚኖሩት ሰዎች ተጠቃሚ መሆን ይችላሉ?
በጣም ይችላሉ።
እንዴት?
በነገራችን ላይ ውክልና መስጠት ይቻላል። በውክልና መሰረት እዛ አካባቢ ነዋሪነትህ ከዛ በፊት ከመሄድ፣ ውጭ ሀገር ከመሄድ በፊት የዛ አካባቢ ነዋሪነት ከተረጋገጠ በእርግጠኝነት ይሰጥሃል። አሉ የውጭ ሀገር ነዋሪዎች እኛ ጋር የዛን እድል ተጠቃሚ የሆኑ ልጆች አሉ።
እንግዲህ ውድ የገበያ ቤተሰቦች፣ በውጭ ሀገር ሁነህም መጠቀም እንደምትችል ነው ያለኝ መረጃ። እናንተ ውጭ ሀገር ሁናችሁ የዚህ እድል ተጠቃሚ መሆን ትችላላችሁ። ውክልና ለሰው በመስጠት ማለት ነው። ለቤተሰቦቻችሁ ወይም ለጓደኞቻችሁ ወይም ለምታምኑት አካል ውክልና በመስጠት ከዛን በፊት ከመሄዳችሁ በፊት የዛን ቦታ መታወቂያ ግን ሊኖራችሁ ይገባል። ወይም እዛ እየኖራችሁ እንደነበር ማረጋገጫ ካላችሁ ማለት ነው የዚህ እድል ተጠቃሚ መሆን ትችላላችሁ ነው ያለኝ። እንግዲህ በዚህ ቦታም በውጭ ሀገር ሆነው የዚህ opportunity ተጠቃሚ የሆኑ ሰዎች እንዳለ ነው እየነገረኝ ያለው ማለት ነው። እስኪ በስንት ያህል ጊዜ ያልቃል ወይም በስንት ያህል ጊዜ አልቆ ወደ ቤታችሁ ገብታችሁ ስራችሁን መጀመር ትችላላችሁ?
እንግዲህ በማህበር ደረጃ ስትደራጅ አሉ ብዙ ተግዳሮቶችን አለ አንተ ማለፍ ያለብህ። በማህበር ሲሆን የ16 ሰዎች የተለያዩ ወይም ከ16 በላይ ሰዎችም ሊሆኑ ይችላሉ። የገንዘብ አቅም ልዩነት ሊኖር ይችላል። ብዙ ችግሮች አሉ፣ በጣም ብዙ ችግሮች አሉ። ይሁን ግን ከተግባባ፣ ጥሩ አመራር ካለ፣ ህግና ደንብህም ጥሩ የሚያሰራ አይነት ከሆነ በአንድ ዓመት ውስጥ የምትጨርሰው አይነት ስራ ነው። በአንድ ዓመት ውስጥ ያሉትን መንገዶችና ህግና ደንብ ቤት ለመስራት ያቀደ ሰው ብቻ ከሆነ ማህበር ውስጥ ያለው። ግን አንዳንድ መሰናክሎች አሁን ከማህበሩ ውስጥ አንድ ሰው የመስራት ፍላጎት ከሌለው፣ መሬቱ እንኳን ያዝኩ እንጂ ከዛ በኋላ የራሱ ጉዳይ የሚል አይነት ሰው ከሆነ ሊያሰናክል ይችላል እንጂ በጣም በጣም ጥሩ እድል ነው። በተለይ መሬት ፈላጊዎች አሁን ኢትዮጵያ ውስጥ ካለው የሊዝ አሰጣጥ አንጻር ስታየው በነፃ ማለት ነው ይሄ እድል። ግን በአንድ ዓመት ለመጨረስ ውስጥ የማህበሩ አባላት የነሱ የመግባባትና የመረዳዳት አቅማቸው ይወስነዋል። ግን ከዛ በላይ ሊሄድ ይችላል፣
በጣም አሪፍ። እርስ በርሳችሁ ውስጥ የመረዳዳት ባህሪ አላችሁ ማለት ነው።
ሊኖር ይችላል። እኛ ጋር በጣም እንግዲህ እኛ ከጀመርን ይህን ቤት almost አንድ አመታችን ነው። አሁን almost ሁሉም ቆርቆሮ እየመታ ነው፣ አልቋል። ወደ መግባታችን አካባቢ ነው። አሁን ወደ ቤታችን የግላችን ቤት የምናገኝበት ቀን እየደረሰ ነው። በአንድ አመት ውስጥ ይሄ የመግባባታችንና በህግና ደንብ መመራታችን ነው። ብዙዎች አንዳንድ ቦታዎች ግን ይታያል አንዳንድ ተግዳሮቶች በህግ ያለመመራት፣ ብዙ አንድ ሁለት ሰዎች በሚፈጥሩት አለመግባባት ሊጓተት ይችላል። ይህ ግን መጀመሪያ ስትደራጅ ልትፈታው ትችላለህ። የምትተዋወቅ ሰውና ህግና ደንብህን ስታረቅ ደግሞ የሚያሰራ አይነት ህግ መሆን አለበት። ቤቱን ለማግኘት ብቻ ስትሮጥ መጨረሻ ብዙ ችግሮች ሊፈጠሩ ስለሚችሉ እነዛን ህግ በስርዓት ከሰራሃቸው በእርግጠኝነት በአጭር ጊዜ ቤትህን መያዝ ትችላለህ።
Okay፣ እንግዲህ አሁን በነገርከኝ መሰረት ማለት ነው መንግስት ያለውን መረጃ ይህንን ቤት በ70,000 ብር ብቻ ሁለት ክፍል ልትሰራ እንደምትችል ነው። ከዛ ውጭ ያለውን ማለት ከዛ ውጭ ያሉ ቤቶችን መስራት ብትፈልግ ከራስህ ውጪ ከ70,000 ብር ውጪ መጠቀም እንደምትችል ነው የገባኝ ነው። እንደዛ ነው።
በነገራችን ላይ ይህ መንግስት ያወጣው 70,000 ብር በ140 ካሬ ለሁለት ቤቶች የተባለው ቆየት ብሏል። አሁን ከ5 ወር 6 ዓመት አላስታውስም ብዙም፣ ያኔ የወጣ መስፈርት ነው።
Okay።
አሁን ባለው ገበያና አሁን ባለው የሲሚንቶም ሆነ የተለያዩ እቃዎች ንረት በ70,000 ብር ቤት አያልቅም። ግን እንደዛም ሆኖ አሁን ባለው የቤት አሰራሮች በዛ መልክ መቀጠል ትችላለህ። Already መሬቱን ካገኘው እርስ በርስ እየተግባባህ መጨመር ያለብህን ብር እየጨመርክ መስራት ትችላለህ።
እንግዲህ ወንድሜ ለሰጠኸኝ መረጃ በእኔና በገበያ ቤተሰቦች ስም ላመሰግንህ እወዳለሁ። በጣም ጠቃሚ የሚባል መረጃ ነው የሰጠኸኝ። እንግዲህ የገበያ ቤተሰቦችም ያንተን መልስ አይተው እንደረኩ ወይም የፈለጉትን መልስ እንዳገኙ ተስፋ አደርጋለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ውድ የገበያ ቤተሰቦች፣ ያለው ሁኔታ የተመለከታችሁትን ይመስል ነበር። እንግዲህ በጣም እንደወደዳችሁ ተስፋ አደርጋለሁ። ብዙዎቻችሁ ወደዚህ እድል እንደምትመጡ ወይም የዚህ እድል ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ቀደም ብዬ እንደገለጽኩት ይህንን መረጃ ያስተላለፍኩላችሁ ከዚህ ከትግራይ ክልል ነው። እንግዲህ በሌላ ጊዜ በተለያዩ ክልሎችን እየዞርኩኝ ያለው የመሬት አሰጣጥ ሁኔታ ምን እንደሚመስል ወደ እናንተ መረጃ አደርሳለሁ። እንግዲህ ይህንን ለማድረግ ግን የእናንተ እገዛ ያስፈልገናል። ምክንያቱም የምንለቃቸው ቪዲዮዎች like፣ share፣ subscribe ማድረግ አለባችሁ። እንዲህ ካደረጋችሁ ገቢ ኑሮን ወደ ፈለጋችሁት ቦታ እየሄድን ያለውን መረጃ ወደ እናንተ ልናቀርብ እንችላለን ማለት ነው። ሀሳብ አስተያየት ካላችሁ ጻፉልኝ። እንግዲህ ለማየት ሞክራለሁ። ያልገባችሁ ነገር ካለ አሁንም ጻፉልኝ፣ መልሼ ወደ እናንተ ማደርስ እሆናለሁ። አዲስ የገበያ ቻናል ቤተሰብ ለመሆን ለምትፈልጉ subscribe አድርጉን። Subscribe ላረጋችሁ ደግሞ ብዙ ቪዲዮዎች ሰርተናል። በተለያዩ ክልሎች እየዞርን ብዙ ማስታወቂያ ሰርተናልና እሱን እንድታዩ ትጋብዛችኋለሁ። በጣም ወዳችኋለሁ። Bye bye።